ክርስቶስ ሰው የሆነው ተአምራትን ለማድረግና ደዌ ሥጋ ለመፈወስ ቢሆን ሆስፒታሎች ሁሉ ይዘጉ ነበር። ክርስቲያኖች እኛ ፈቃዳችንን ከእግዚአብሔር ፈቃድ ጋር ማስታረቅ የችግራችን ቁልፍ መፍቻ መንገድ ነው። መጽሐፍ ቅዱስ በእጃቸው ይዛሉ፣ እኛ ደግሞ በእጃችን መዝገበ ጸሎት እንይዛለን። መጽሐፍ ቅዱስ ለነሱ የተረዳቸው፣ እኛ ደግሞ የማናውቀው እንመስላለን። እኛ በምናየው ጥቃቅን መከራ አትለካም። ቤተክርስቲያን ጥልቅ ናት፣ ልትመረመር በማትችል ሁኔታ ያደገች። የብዙዎቻችን እውቀትና ጸጋ ቁርጭምጭሚት ድረስ ነው። እዚህ ያደረሰን ጥላቻ ነው። ልባችን ሊታጠብ ይገባል።
አሜሁ እግዚአብሔር ምስሌነ።
አምላካችን ልዑል እግዚአብሔር ሆይ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህች ሰዓት ስላደረስከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። ውሃውም ጥልቅ ነበረ። ክቡር መምህራችን መጋቤ ብሉይ መምህር ያሬድ የዚህ ታላቅ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ ክቡራን የምትሆኑ የካቴድራሉ መምህራን ሊቃውንት በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የእግዚአብሔርን ቸርነትና መግቦት ሽታችሁ በዚህ ቤተ መቅደስ ተሰብስባችሁ የምትገኙ ኦርቶዶክሳውያን ቤተሰቦቻችን ምዕመናንና ምዕመናት በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። እንደ ባህር ፍሰት የማይቋረጠውን የምስጋናን ጅረት ፍጥረታት ሁሉ በየቋንቋው የሚያፈስለት የምስጋና ባለቤት የሆነ ልዑል አባታችን ቅዱስ እግዚአብሔር ኃጢአት ከሚሰራበት ዓለም፣ ጣዖት ከሚመለክበት ዓለም፣ የሰው ልጅ ደም በግፍ ከሚፈስበት ዓለም፣ ረፍት ካጣንበት ዓለም ለይቶ ቅዱሳን መላእክት ለምስጋና ወደሚወጡበት ወደሚወርዱበት፣ የሰላምን ወንጌል ወደምንሰማበት ወደ እረፍት ቦታችን ወደ ቅድስት ቤተ ክርስቲያን የመራን የሰበሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነጻነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን ባንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ ውሃውም ጥልቅ ነበረ በሚል ይሆናል። ቃሉን በትንቢተ ሕዝቅኤል ምዕራፍ 47 ቁጥር 5 ላይ እናገኘዋለን። ነቢዩ ሕዝቅኤል እስራኤላውያን በባቢሎን ምርኮ ተጥለው ሳለ በከለዳውያን በአሕዛብ ባሪያ ሆነው ተላልፈው ተሰጥተው ሳለ የተመለከተላቸው ራእይ ነው፣ ትንቢት ነው። ይህ መጽሐፍ ወደፊት ስለሚሆነው ነገር የሚናገር የትንቢት መጽሐፍ ነው። በግዞት ውስጥ የነበሩት እስራኤል ነፃ የመውጣታቸውን ዘመን የሚያሳይ ትንቢት ነው። ባቢሎናውያን ከሚያደርሱባቸው መከራ በላይ፣ በባቢሎን ከገጠማቸው ችግርና ሰቆቃ በላይ የእግዚአብሔር የአምላካቸውን ማዳን የበረታ እንደሆነ ማየት የሚችሉበትን የእምነት ዓይን የሚያሰፋ የትንቢት ቃል ነው። ሰው እምነቱ ሲጎድል የገጠመውን ችግር ከእግዚአብሔር ማዳን አግዝፎ መመልከት ይጀምራል። ተስፋ ይቆርጣል። የማይፈታ ችግር የገጠመው ይመስለዋል። ስደት የገጠማቸው በስደታቸው ማጉረምረም ብቻ እንጂ አንድ ቀን እግዚአብሔር ሚጠት እንደሚያመጣ፣ አንድ ቀን እግዚአብሔር መመለስን እንደሚሰጥ አያምኑም። እና በዚህ ዘመን ችግር ከሚያደርሱብን በላይ ችግር የደረሰብን አካላት የእግዚአብሔርን ማዳን መዘንጋት ሌላው አደጋ ነው። የሚያምን ሰው ከደረሰበት ነገር በላይ የእግዚአብሔር ማዳን አንድ ቀን እንደሚሆን ተስፋ ያደርጋል። ሕዝቅኤል ይህን ትንቢት የተመለከተው እስራኤል ተስፋ እንዲያደርጉ ነው። በዚያ ያለውን መከራቸውን ዘንግተው ረስተው አንድ ቀን እግዚአብሔር እንደሚጎበኛቸው ተስፋ እንዲያደርጉ ነው። ይህ ቃል እረፍትን የሚያሳይ ቃል ነው። ነፃነትን የሚያሳይ ቃል ነው። ሕዝቅኤል አብሮ ወደ ግዞት የወረደ ነቢይ ነው። እስራኤልን እንዲያጽናና ምንም በደላቸው ለከለዳውያን ምርኮ አሳልፎ ቢሰጣቸው አምላካቸው እግዚአብሔር ከበደላቸው በላይ የሚያስብላቸው አምላክ ስለሆነ፣ ሐሳቡ ሁልጊዜ በእነርሱ ላይ እግዚአብሔር በጎ ስለሆነ፣ ከጥፋታቸው በላይ በእስራኤላውያን ላይ ማሳየት የሚፈልገው መሐሪነቱን ስለሆነ፣ ቸርነቱን ስለሆነ ሕዝቅኤልን አብሮ ላከላቸው። እንደምታውቁት ብዙ ጊዜ በደስታችን ዘመን እግዚአብሔር ትዝ አይለንም። በምቾት ዘመን፣ በሙላት ዘመን፣ በበረከት ዘመን እግዚአብሔር ትዝ አይለንም። ብዙ ሰዎች እግዚአብሔርን የሚያስታውሱት በችግር ዘመን ነው። በችግር ዘመን ማስታወሳቸውም እርሱ በራሱ ችግር አይደለም። ግን ብዙ ሰዎች እግዚአብሔርን ከመዓት ጋር አቆራኝተው ነው የሚያስታውሱት። ከችግር ጋር ሲሞላላቸው እግዚአብሔር አደረገልን አይሉም። ሲጎልባቸው እግዚአብሔር ምን አመጣህብን ይላሉ። በጣም የሚደንቅ ነው ይሄ። እግዚአብሔር ስሙ መድኃኒት ነው። እግዚአብሔር ራሳችን ጎትተን ባመጣነው ችግር ኃላፊነቱን ለእግዚአብሔር መስጠት ሌላ ኑፋቄ ነው፣ ሌላ ክህደት ነው። እስራኤል ማዳኑ እንዲታያቸው እንዲያጽናናቸው አብሮ የተላከ ነብይ ነው። ክርስቲያኖች፣ ቤተ ክርስቲያን ለምዕመናን የተላከችው ለማጽናናት ነው። ሞት ለገጠማቸው፣ ስደት ለገጠማቸው፣ ረሃብ ለገጠማቸው ሞቱ በትንሣኤ የሚተካ እንደሆነ፣ ረሃቡ በጥጋብ የሚመለስ እንደሆነ፣ ስደቱ በረፍት የሚተካ እንደሆነ ሁልጊዜ ቤተ ክርስቲያን ይሄንን ነው የምታስተምረው። አጽናኝ ናት ቤተ ክርስቲያን። አስለቃሽ አይደለችም ቤተ ክርስቲያን። አልቅሰው የመጡትን እንባቸውን የምታብስ ናት ቤተ ክርስቲያን። ብሶት ቀስቃሽ አይደለችም ቤተ ክርስቲያን። አለቀልህ፣ የመጨረሻህ ነው። ብሶት ማሰማት የዓለም ጠባይ ነው። በድሮ ዘመን እንደምታውቁት ኢትዮጵያ ውስጥ አሁን አሁን እየቀረ መጥቶ ነው እንጂ ሰዎች ለቅሶ ገጥሟቸው ሰው ሞቶባቸው የሞተባቸው ሰው ብቻውን ሐዘን እንደሆነ ረስተው አስለቃሽ ይቀጥራሉ በገንዘብ ተጨማሪ እንባ እንዲያፈሱ ሌሎች ሐዘኖቻቸውንና ቁስሎቻቸውን እየነካኩ በግጥም የሚያስለቅሱ ሰዎች ገንዘብ ከፍለው ይቀጥራሉ። የቤተ ክርስቲያን ዓላማ እሱ አይደለም። ቤተ ክርስቲያን አይዟችሁ ነው የምትለው፣ ምንም ቢገጥመን። ቤተ ክርስቲያን መጽናናትን ነው የምታስተምረው። ረፍት ሰጥታ ነው የምትመልሰው ቤተ ክርስቲያን። ለምን? የክርስቶስ አካል ናት። የክርስቶስ አካሉ ረፍት ሲሰጥ ነው የምናውቀው። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው ክርስቶስ። እንኳን ለልጆቹ ቀርቶ ክፉ ለሆነው መጻጉዕ ከክፋቱ የተነሳ የሚያግዘው ሳያገኝ 38 ዓመት አንድ ውሃ ዳር ተኝቶ ለነበረ መጻጉዕ የቸርነት እጁ የተዘረጋ አምላክ ነው እርሱ። ኋላ በጥፊ ለሚመታው እንኳን ለምናምነው ለኛ ቀርቶ እንኳን ልጆቹ ለሆነው ለእኛ ቀርቶ እግዚአብሔር ሁልጊዜ መጽናናትን በአካሉ በኩል ይሰጣል። አንዳንድ ሰዎች አይታችሁ ከሆነ ቤተ ክርስቲያንም መጥተው ውጪ በፌስቡኩ በምኑ የሰሙትን መርዶ ቤተ ክርስቲያንም ድጋሚ እንዲናገሩላቸው ቄሶቹን ቅስቀሳ የሚያደርጉ ምዕመናን አሉ። ውጪ የሰሙትን ሊያርፉበት ሲገባ ቤተ ክርስቲያን መጥተው። ሕዝቅኤል ለዚህ ነው የተላከው፣ ለማጽናናት ነው የተላከው፣ ረፍት ለመስጠት ነው የተላከው። ወደ መድኃኒቱ መዳረሻ የሚሆናቸው ማስታገሻ ለእስራኤላውያን እንዲነግራቸው የተላከ ነብይ ነው። ይህን ራእይ የተመለከተው እርሱ ነው። ሕዝቅኤል ማለት የስሙ ትርጉም በራሱ እግዚአብሔር ኃይልን ይሰጣል፣ ብርታትን ይሰጣል ማለት ነው። በአገልግሎቱ የበረታ ነው። እግዚአብሔር ለሰጠው ተልእኮ ታማኝ ነው። እግዚአብሔር ለአገልግሎት የሚጠራውን ያጸናዋል። ማጽናት ብቻ አይደለም፣ ክርስቲያኖች በስራው ያበረተዋል። እግዚአብሔር ተልእኮን ሲሰጥ ከተልእኮ ጋር ስልጣንን አብሮ ይሰጣል። ስልጣንን፣ የተልእኮ ስልጣንን ይሰጣል እግዚአብሔር። በሕዝቅኤል በኩል እግዚአብሔር ለእስራኤል ያለውን በጎ ፈቃድና የማዳን ዓላማ እግዚአብሔር ቢተወን ነው ባቢሎናውያን ያስጨነቁን ከሚል የክህደት ሐሳብ ወጥተው እግዚአብሔር ረዳታቸው እንደሆነ ማሰብ እንዲችሉ የተላከ ነው። ከእግዚአብሔር ፈቃድ ጋር የሚያስታርቅ። ክርስቲያኖች እኛ ፈቃዳችንን ከእግዚአብሔር ፈቃድ ጋር ማስታረቅ የችግራችን ቁልፍ መፍቻ መንገድ ነው። ፖለቲካ ያልፈታውን ችግር፣ የሰው ጥበብ ያልፈታውን ችግር፣ ኮሚቴ ያላስታረቀውን ችግር እንዲህ ከደረስን ከሰው ጥበብ በላይ ከሰው አቅም በላይ የሆኑ ችግሮች ሲመጡ ክርስቲያን ፈቃዱን ከእግዚአብሔር ፈቃድ ጋር ያስታርቃል። ከፈቃዱ ጋር የታረቀ ማንነት እንዲኖረን ይፈልጋል እግዚአብሔር። እስራኤል እንዲህ ናቸው፣ ከእርሱ ጋር እንዲታረቁ እና ሕዝቅኤል አንድ ትንቢት አየ። በዚህ ትንቢት ውስጥ በቀላሉ የማንረዳቸው ግን ቁልፍ ጸጋዎችን የያዙ የእግዚአብሔር ስጦታዎችን የሚያሳዩ ትንቢት ያያል ሕዝቅኤል። እንዲህ ይላል ቃሉ፣ ወደ መቅደሱ መለሰኝ፣ እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና፣ ውሃውም ከቤቱ ከቀኝ ወገን በታች በመሰዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ፣ በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ፣ 1000ም ክንድ ለካ። በውሃውም ውስጥ አሻገረኝ፣ ውሃውም እስከ ቁርጭምጭሚት ደረሰ። ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ፣ ውሃውም እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውሃውም አሻገረኝ፣ በውሃ ውስጥም አሻገረኝ፣ ውሃውም እስከ ወገብ ደግሞ ደረሰ። ደግሞም ሌላ 1000 ለካ፣ ልሻገረውም የማልችለው ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ። ሰው ሊሻገረው የማይችለው ወንዝ ነበር ይላል። በጣም የሚደንቅ ነው። ይዋኝበታል፣ ግን ሰው ሊሻገረው የማይችለው ወንዝ። በከበረ ማንነት ሊዋኝ የሚቻልበት፣ ከሰው ጥበብ በራቀ ሁኔታ ሊዋኝ የሚቻል፣ ሰው ግን በራሱ ጉልበት የማይደርስበት ጥልቅ ውሃ ነበር ነው የሚለን። የትምህርታችን ርዕስ ይሄ ነው። በዚህ ርዕስ ውስጥ፣ በዚህ ምዕራፍ ውስጥ አንድ አምስት ነጥቦች እናያለን። የመጀመሪያው ስለ ቅዱሱ ውሃ ራእይ እናያለን። ይሄ ውሃ ምንድን ነው? ምንድን ነው? ሁለተኛው ስለ ውሃው መነሻ ስፍራ እናያለን። የውሃውንም መነሻ ስፍራ ይነግረናል። ሶስተኛው ስለ ውሃው መጠንና ጥልቀት ይነግረናል። አራተኛ በውስጣቸው ስለሚበዙ አሳዎች ይነግረናል። ስለ ፈውሱ፣ ስለ ውሃው በጎነት፣ ፈዋሽነት ይነግረናል። ከዚያ ደግሞ በዳርቻቸው ስለሚበቅሉ ዛፎች ይናገራል ሕዝቅኤል ምዕራፍ 47። የዚህ መንፈሳዊ ፍቺ ምንድን ነው? እግዚአብሔር በዚህ ራእይ ውስጥ ምንድን ነው ሊነግረን የፈለገው? ሊያስተምረን የፈለገው ምንድን ነው? ተመልከቱ። መጀመሪያ ሕዝቅኤል ያየው ወደ መቅደሱ ወሰደኝ አለ። ሰውየው ብሎ የሚጠራው መልአኩን ነው። በሰው መልክ ስለተገለጠ በጎልማሳ አምሳል ስለተገለጠ ሰውየው አለው በሚያየው ማንነት ተገለጠ መልአኩ። ከዚያ ምን አደረገኝ አለ፣ ወደ መቅደሱ ወሰደኝ። ውሃው ከመድረኩ በታች ይፈስ ነበር አለ። ከመቅደሱ መድረክ በታች ነው የሚፈሰው አለ ውሃው። እና ወደዚህ ያሳይ፣ ይህ ውሃ ሲወጣ አለ መጀመሪያ የመቅደሱን መሰዊያ አጠበው። በመቅደሱ አካባቢ በደቡብም በምዕራብም በሰሜንም በምስራቅም ውሃው ፈሰሰ። ከዚያ በኋላ ወደ አንድ አረባን ወደሚባል ትልቅ ባህር ውሃው ገባ። ይሄ ውሃ ተፈወሰ ከዚህ ውሃ ጥልቀት የተነሳ ይላል። በዚህ ውሃ ውስጥ ነው 1000 ገመድ እየላከ 1000 ለካና ተሻገር አለኝ። እሺ ብዬ ተከትየው ሲሄድ ውሃው እስከ ቁርጭምጭሚቴ ደረሰ። እንደገና ሌላ 1000 ለካ፣ አልቆመም። ውሃውን ከቀመሰው በኋላ ሕዝቅኤልም ይቀጥላል። ሌላ 1000 ለካ፣ ሲለካ ተሻገር አሁንም አለኝ። ሄድኩኝ፣ ውሃው እስከ ጉልበቴ ደረሰ። እንደገና ሌላ 1000 ለካ፣ አሁንም ና አለኝ። ተከተልኩት፣ ውሃው እስከ ወገቤ ደረሰ። ከዛ ድጋሚ 1000 ለካ፣ አሁንም ና አለኝ። ሲጠራኝ ልሻገረው የማልችለው ጥልቅ ውሃ ገጠመኝ ነው የሚለው። ይሄ ውሃ አንደኛ የፈሰሰው ከመቅደሱ ነው። ውሃው መነሻው መቅደሱ እንደሆነ ሕዝቅኤል ይነግረናል። የዚህ ውሃ መነሻ ይሄ ውሃ ውጤቱ ማዳን ነው። ይሄ ውሃ ውጤቱ በረከት ነው። ይሄ ሕዝቅኤል የተመለከተው ውሃ መጻጉዕ ተስፋ ካደረገው ከቤተ ሳይዳ ባህር፣ ከቤተ ሳይዳ ጠበል የሚልቅ ውሃ ነው። ከፍ ያለ ጸጋ ያለው ውሃ ነው። ከፍ ያለ ማዳን ያለው ውሃ ነው። መጻጉዕ ተስፋ ያደረገው ውሃ የስጋ ደዌን የሚያክም ነው። ከስጋዊ ቁስል የሚፈውስ ነው። ያ ውሃ ለአሕዛብም የሚደረግላቸው ነው። ለአረማውያን የሚደረግላቸው ነው። ለማያምኑትም የሚደረግላቸው ነው። የቤተ ሳይዳ ውሃ፣ ክርስቲያኖች የሚጠብቁት ውሃ ከቤተ ሳይዳ ከፍ ያለ ውሃ ነው። ከፍ ያለ ውሃ፣ ጥልቅ ውሃ ነው። ይሄ ውሃ የሚፈሰው ከመቅደሱ ነው። ውሃው ሶስት ነገሮችን ያሳየናል። አንደኛ ወንጌል፣ ሁለተኛ የቤተ ክርስቲያን ሕይወት፣ ሶስተኛ የእግዚአብሔር ጸጋና እውቀት። እነዚህ ሶስት ነገሮች ነው የሚታዩበት። ውሃው መጀመሪያ የፈሰሰው ከመቅደሱ ነው። አያችሁ፣ አንድ ሰው ሊጠጣው የሚገባውን ውሃ እንደምታውቁት ለስጋችን ጥም ውሃ እንጠጣለን። ውሃውን ከመጠጣታችን በፊት ውሃው አለመበከሉን እናያለን። ንጹህ ውሃ መሆኑን እናረጋግጣለን። ሳናረጋግጥ አንጠጣም። ምክንያቱም ለባክቴሪያ መዳረግ ስለሚመጣ። አይደለም ምዕመናን? ነው አይደለም? ሰው ለስጋዊ ጥሙ ውሃው ንጹህ እንዲሆን የዚህን ያህል ከተጠነቀቀ ነፍሱ የምትጠጣው ውሃ እንዴት ሊጠነቀቅለት ይገባል? እንዴት ሊጠነቀቅ? ይህ ውሃ ያልተመረዘ እንደሆነ ማወቅ አለብን። ውሃ ነው። አሁን በየመንገዱ እንደምታውቁት እንደ እብድ ነው መናፍቃን የሚዘሉት። መጽሐፍ ቅዱስ በእጃቸው ይዛሉ። እኛ ደግሞ በእጃችን መዝገበ ጸሎት እንይዛለን። እና ስንታይ እነሱ ለመጽሐፍ ቅዱስ ቅርብ የሆኑ፣ እኛ ደግሞ ሩቅ የሆንን እንመስላለን። መጽሐፍ ቅዱስ ለእነሱ የተረዳቸው፣ እኛ ደግሞ የማናውቀው እንመስላለን። ግን ክርስቲያኖች እውነት ነው፣ ውሃ ነው። ግን ይሄ ውሃ ንጹህ ነው፣ ንጹህ አይደለም። ውሃ ሁሉ ስለወረደ አይጠጣም። ውሃ ሁሉ ስለፈሰሰ አይጠጣም። አለመመረዙን ማወቅ ከአንድ ክርስቲያን ይጠበቃል። የሚጠጣው ውሃ እንዴት ያለ ውሃ እንደሆነ ራሱ ማየት ማስተዋል ይጠበቅበታል። ነገረን፣ ውሃው የተነሳው ከመቅደሱ ነው። ክርስቲያኖች ንጹህ ውሃ የእግዚአብሔር ቃል፣ የእግዚአብሔር ጸጋ፣ የእግዚአብሔር እውቀት የሚፈስባት፣ ንጹህ ውሃ የሚፈስባት የዚህ ውሃ መነሻ መቅደሳችን ናት። መቅደሱ ክርስቶስ ራሱ ነው። ይሄ መቅደስ አካሉ ነው። መቅደስ ክርስቶስ ነው። በመስቀል ላይ አምላካችን ተሰቅሎ ጎኑን በተወጋ ጊዜ ዓለም እንዲፈወስበት የፈሰሰ ንጹሕ ውሃ። የንጹሕ ውሃ ምንጭ ጉድጓድ ክርስቶስ ነው። ቤተ ክርስቲያን አካሉ ናት። በተወጋው ጎኑ በኩል ነው የፈሰሰው። አካሉ በምትሆን ቤተ ክርስቲያን ንጹሕ ውሃ ይፈሳል። ከዚህ ውሃ ነው ክርስቲያን ጠጥቶ ራሱን ማሳደግ ያለበት። ይሄ ውሃ ለፈውስ የፈሰሰ ውሃ ነው። ለማሳደግ የፈሰሰ ውሃ ነው። ችግኞችን ወደ ዛፍነት ለመለወጥ የሚፈስ ውሃ ነው። ንጹሕ ውሃ ነው። እንዲህ ይለናል ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 2 ቁጥር 3፣ የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። ተመልከቱ፣ እውነተኛው መንገድ ከመቅደሱ በሚፈሰው ወንዝ መጓዝ ነው። የዚህ ውሃ ጥልቅ መሆን የሚያሰምጥ አይደለም። መዳረሻው የሚታወቅ ውሃ ነው። አንዳንድ ውሃ እንደምታውቁት በጎርፍ መልክ ይመጣል። መድረሻውን አያውቅም። የሚጠርገውንም የት እንደሚጥለው አያውቅም። የዚህ ውሃ ግን መዳረሻ ይታወቃል። ነግሮናል። የውሃው መዳረሻ የት እንደሆነ፣ የት እንደሆነ ነግሮናል። ውሃው ክርስቲያኖች ሕገ እግዚአብሔር ነው። በዘመነ ብሉይ ኪዳን ከጽዮን ሕግ ወጥቷል። እስራኤል ዓይናቸው የበራበት የእግዚአብሔር ሕግ ከሲና ተራራ ተገኝቷል። ራሳቸውን የእግዚአብሔር ሕዝቦች አድርገው መቁጠር የሚችሉበትን፣ ማንነታቸውን የሚቀርጹበትን ሕግ ከጽዮን አግኝተዋል። ኋላ ደግሞ አምላካችን በስጋ በመገለጡ አማኑኤል ተብሎ በእኛ መካከል በማደሩ ደግሞ በጽርሐ ጽዮን አምላካችን እግዚአብሔር አዲሲቱን ሕግ፣ የቀናችውን ሕግ፣ የፍቅር ሕግ በጽርሐ ጽዮን በማርቆስ እናት በማርያም ቤት አፈሰሰው፣ ዓለም እንዲፈወስበት፣ ዓለም እንዲድንበት። መጀመሪያ ውሃው ከመቅደሱ ነው የወጣው። ከመቅደሱ ከወጣ በኋላ መሰዊያውን አጠበው። ምኑን አጠበው? የሚገርም ነው። የታጠበ መሰዊያ ይፈልጋል እግዚአብሔር። አጠበው መሰዊያውን። መሰዊያው ንጹሕ እንዲሆን፣ የመቅደሱ መሰዊያ፣ መሰዊያው ንጹሕ ካልሆነ እግዚአብሔር መስዋዕቱን አይቀበለውም፣ አይቀበልም። መጀመሪያ አጠበው የመቅደሱን መሰዊያ። በዚያ የሚቀርበው መስዋዕት ለእግዚአብሔር የተለየ የተመረጠ ንጹሕ መስዋዕት የሚስተናገድበት መሰዊያ። ክርስቲያኖች፣ መሰዊያ የተባለ የኛ ልብ ነው። ትልቁ መሰዊያ፣ ትልቁ መሰዊያ የክርስቲያኖች ልብ ነው። ልባችን ታጥቧል ወይ? ለእግዚአብሔር እኮ መስዋዕት የሚያቀርብ ልብ ነው የክርስቲያኖች ልብ። ጸሎት እኮ መስዋዕት ነው። ዝማሬ እኮ መስዋዕት ነው። ክርስቲያኖች፣ መባው እኮ መስዋዕት ነው። በእግዚአብሔር ፊት እንዲህ ባለው ሁኔታ ተቀምጦ መማር እኮ መስዋዕት ሆኖ መቅረብ ነው። ግን መሰዊያው ታጥቧል ወይ? እናንተ አንድ ጥያቄ እስቲ ራሳችሁን ጠይቁ። በጣም ለምትወዱት እንግዳ ቤታችሁ መጥቶ እንጀራ፣ ሙሉ እንጀራ ልታቀርቡለት ትችላላችሁ። ባልታጠበ ትሪ ትሰጡታላችሁ? ትሰጡታላችሁ? ለምን? ለምን? አያችሁ? አዎ፣ ባልታጠበ ትሪ ብናቀርብለት እንግዳው መናቁን ነው የሚያነበው፣ አለመከበሩን ነው የሚያነበው። አሁን እኛ ችግራችን ባልታጠበ ትሪ ነው ለእግዚአብሔር እያቀረብንለት ያለን ነው። አልታጠበም ልባችን፣ ከጥላቻ አልታጠበም ልባችን፣ ከዘረኝነት አልታጠበም ልባችን። ሁላችንም ወደ ሆነ ወንዝ ጎጥ ውስጥ ተሰብስበናል። ዓለም እያነበበን ነው። ዓለም እያየን ነው። ባልታጠበ ልብ ነው የሚቀርበው መስዋዕቱ። እንዴት እግዚአብሔር ይቀበለዋል ታዲያ ወዳጅ? ይሄ እንዴት ይቀበለዋል? እንዴት እግዚአብሔርን ረሳን ማለት ሞራል አለን ወይ? መጀመሪያ መሰዊያው መታጠብ አለበት። እግዚአብሔር ሁላችንን ይጠበን። ለመታጠብ የተዘጋጀ ማንነት ክርስቲያኖች፣ ለመታጠብ መጀመሪያ መሰዊያው ታጠበ። ከዛ ከመቅደሱ የሚፈሰው በአራቱም ማዕዘን ፈሰሰ። ራሱን ካጠበ በኋላ ንጹህ ነው፣ ንጹህ ምንጭ ሆኗል። መቅደሱ ታጥቧል። ስለዚህ የሚፈሰው ንጹህ ነው፣ ንጹህ ነው። ዓለምን ያጠበ ንጹህ ውሃ ነው የፈሰሰው። ይሄ መሰዊያ የተባለ በኢየሩሳሌም የነበረችው የመጀመሪያዋ ቤተ ክርስቲያን ሕይወት ነው። ከእግዚአብሔር የፈሰሰው ውሃ፣ ንጹሑ የእግዚአብሔር ቃል ወንጌል መጀመሪያ ለ12ቱ ሐዋርያት፣ ለ36ቱ ቅዱሳት አንስት፣ ለ70ው አርድእት የደረሰው፣ ለ120ው ቤተሰብ መጀመሪያ ደረሰ። እነሱ ከታጠቡ በኋላ ነው ሊያጥቡ የወጡት። ወዳጄ፣ አሁን ያልታጠበ ነው እኮ ለማጠብ እየወጣ ያለው። የተቸገርነው በዚህ ነው። አየህ፣ ድፍርስ ለማጠጣት ነው እየወጣ ያለው ሰው። ድፍርስ ለማጠጣት ባልታጠበ ትሪ ነው መስዋዕት ይዞ እየወጣ ያለው ዓለሙ። መጀመሪያ ሐዋርያት በዚህ እውነት ታጠቡ፣ መስዋዕታቸውን ለወጡ። የሚያረጀውን በማያረጀው ተኩት። የከበረ መስዋዕት። ሐዋርያት ለሚወጓቸው ይቅርታ ለመለመን በፍቅር የታጠበ ልብ ይዘው ወጡ። እዴ እኛ ማህበራዊ ሚዲያው ላይ በእግዚአብሔር ስም እየተሳደብን አይደል እንዴ? ጦርነት አይደል እንዴ ገጠምነው? እዴ በእግዚአብሔር ስም ተሰዳድበን ክብሩን ደግሞ እግዚአብሔር ይውሰድ እንላለን። በጣም አስደናቂ እኮ ህዝብ እኮ ነው። እንዴት ባለ በዚህ ትሪ ነው ወይ እግዚአብሔር እንጀራችንን ሊቀበል የሚመጣው? በዚህ ትሪ ነው ወይ? ራስን ማየት አስፈላጊ ነው። ታጥቤያለሁ ወይ? እኔ ታጥቤያለሁ ወይ? ምስጋናውን ስሰጠው እግዚአብሔር ደስ ብሎት የሚቀበለው ምስጋና እንዲሆን ንጹሕ ልብ አለኝ ወይ? እኔ እገሌን ዘረኛ ብለን ምንል ራሳችን ዘረኞች አይደለንም ወይ? እገሌን በሽተኛ የምንል ራሳችን ታማሚዎች አይደለንም ወይ? እገሌን ኃጢአተኛ የምንል ራሳችን በደለኞች አይደለንም ወይ? ታጥበናል ወይ? ሐዋርያት ታጥበዋል። አያችሁ፣ ታጥበዋል። በዚህ በሉቃስ ወንጌል ምዕራፍ 10 ላይ ወደ ጌታችን ወደ ኢየሱስ ክርስቶስ አንድ ሕግ አዋቂ መጣ እና መጽሐፉን ስታነቡ ምንድን ነው የሚለው? ክርስቶስን ሊፈትነው ቀረበ ይላል። ምን ሊለው? አቤት የሚገርም ነው። አዋቂ ነው፣ ግን ሊፈትነው ቀረበ እና ክርስቶስን ቀረበና የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ጠየቀው። ሕግ ምን ይላል አለው። ክርስቶስ ስለሚያውቀው፣ የተማረ እንደሆነ ስለሚያውቅ፣ ኦሪት የሚጠቅስ ነው፣ ሊቅ ነው፣ ያውቃል። ሕግ ምን ይላል አለው ክርስቶስ። ሕግማ አለና ፈጣሪ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህ እንደ ራስህ አድርገህ ውደድ። በመልሱ የሰውየውን ሊቅነት ታውቃላችሁ። ሰውየው ጥቅስ አልጠቀሰም። ዘጸአት እንዲህ ይላል እንደ ፕሮቴስታንቱ ማለት ነው ምናምን አላለውም። ብሉይ ኪዳን በእነዚህ ሁለት ኃያላን ሕግጋት የተጠቀለለች እንደሆነች በአጭር ቃል አስቀመጠ። የተማረ ነው ግን አልታጠበም። ሕግ እንዲህ ይላል አለው። ሕግ እንዲህ ይላል ሲለው ክርስቶስ ምን አለው? በቃ ይሄን አድርግ አለው። ይሄን አድርግ ሲለው ባልንጀራዬ ማን ነው አለ። ንቀቱን ገለጠ። ምን እያለው እንደው ታውቃላችሁ? ማን ነው እኔን የሚመጥነኝ? የሚገርመው እኮ ምን መሰላችሁ? ፍጡራኑን ብቻ አይደለም። እንደውም አንድ ሊቅ ምን ይላል? በልቡ ይላል አንተ እንኳን ትመጥነኛለህ እኔን እያለው ነው ክርስቶስን። እንዲህ ያለ እውቀት ድንቁርና አይደለም? በቃ ያልታጠበ እውቀት ማለት ነው። አያችሁ፣ ያልታጠበ። ክርስቶስ ይሄን ትዕቢት ሊነቅልለት ስለፈለገ ምን አለው መሰላችሁ? እንዲህ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። ሲወርድ ወንበዴዎች አገኙ፣ ደበደቡ፣ አቆሰሉና ጣሉት። ከወደቀ በኋላ አንድ ሌዋዊ መጣ፣ አየውና አለፈ። አየውና ምን አለ? ለምን እንዳለፈ ታውቃላችሁ? ሌዋዊ ነው፣ ሕግ አዋቂ ነው። ያለፈ እንዲያልፍ ያደረገው አዋቂነቱ ነው። ምክንያቱም ሕግ አዋቂ ስለሆነ ይህም በሽተኛ ልረዳው ጠጋ ብዬ እያገዝኩት ድንገት እኮ ነፍሱ ከስጋው ቢለይ ገዳይ ይባላለሁ ብሎ ሳይረዳው አለፈ። እንዲህ ያሉ አዋቂዎች አሉ። ኢትዮጵያ እኮ ቁም ስቅሏን የምትበላው በወንጀለኞቹ ብቻ መሰላችሁ? አዋቂ ነን የሚሉ ሰዎች አፋቸውን ለጉመዋል። እንዲህ እንዳልባል ብለው፣ ፌስቡክ ላይ እንዳልሰደብ፣ እንዲህ እንዳልባል ብለው አገር ማዳን የሚችል መድኃኒት በእጃቸው ያላቸው ዝም ብለዋል። ዝም። ያልታጠበ እውቀት ነው ይሄ። ያልታጠበ ለራስ ክብር የመፈለግ እውቀት። አለፈው አለ። ቀጠለ። ካህን መጣ፣ አለፈው። ካህኑም ይሄ ጥያቄ ተፈጥሮበት ነው ሳይረዳው ያለፈው፣ ክፉ ስለሆነ ብቻ አይደለም። ከዛ ግን ሳምራዊ መጣ አለው። ለምንድን ነው ሳምራዊ ያለው መሰላችሁ? ሳምራውያንን እንደሚንቅ ደግሞ ያውቃል። ይሄ ሰው ትዕቢት ብቻ ሳይሆን ያለበት ጥላቻም አለው። ሁለቱን ሊነቅል ስላሰበ ሳምራዊው መጣ አለ። ሳምራዊው አየውና በሽተኛውን አከመው። በቁስሉ ላይ ዘይት አፈሰሰለትና በአህያው ላይ ጫነው።
ከዛ ለአንድ ባለመድኃኒት ከዲናር ጋር ሰጠው አለና ከነዚህ ከሶስቱ ለዚህ ሰው ባልንጀራው ማን ነው ሲለው መልካም ያደረገለታል። አሁን ደግሞ ጥላቻውን ገለጠ። መልካም ያደረገለት ያለው ለመሰላችሁ ሳምራዊ ብሎ ላለመጥራት። አይገርም? እንዲህ ተናንቀዋል ሰው በጥላቻ። ክርስቶስ እኮ ሳምራዊ ብሏል። ሳምራዊው ማለት ነበረበት፣ አላለም አላለም። ወገኖቼ መጠንቀቅ ያለብን በዚህ ዘመን በጣም ይገርማችሁ፣ እኛ በብሔር በምናምን እንባላለን፣ እገሌ የሚባል ብሔር ምናምን እንላለን፣ እገሌ የሚባል እንላለን አይደል? ይሄ በጣም አደገኛ ጭፍን እውርነት ነው። ቢገርማችሁ የማትጠብቋቸው ሰዎች የማትጠብቋቸው፣ እኔ አሁን አልነበርኩም ከሀገር ወጥቼ ነበር። እንደመጣው ዶዶላ አካባቢ ካህናት ታርደውብናል እንደምታውቁት፣ እና እዛ አካባቢ ሄጄ ነበር ማውቃቸው ስለሆኑ ሰዎቹና ቢገርማችሁ እዛ ገጠር ውስጥ ክርስቲያኖቹ ምን ብለው ነግረውኛል መሰላችሁ? እኛን መከራ ሊያደርሱብን ሲመጡ እዚህ ገጠር ያሉ ሙስሊሞች ደብቀውናል፣ አድነውናል፣ እንዳትነግሩብን ለአክራሪዎቹ ያጠፉናል፣ ረዱን ብላችሁ ብለው የደበቁናል። ሰው ሁሉ ክፉ አይባልም፣ ክርስቲያኖች አይባልም። አያችሁ አለ እዚህ ያደረሰን ጥላቻ ነው። ልባችን ሊታጠብ ይገባል። በዚህ ንጹህ ውሃ ሊታጠብ በቃ መታጠብ አለበት። መሰዊያውን አጠበው። ሐዋርያት ታጠቡ፣ ወጡ። መጀመሪያ ምን አለ ይህ ሰው? ሕዝቅኤል እንዲህ አለ፣ ወደዚህ ውሃ 1000 ገመድ ለካና 1000 ለክቶ ገመድ ልኮ ና አለኝ አለ። ውሃው እስከ ቁርጭምጭሚት ደረሰ። እስከ ደረሰ? እስከ ቁርጭምጭሚት የደረሰው ውሃ 120 ቤተሰብ ናቸው። በድንቁርና ከተያዘው፣ ክርስቶስን ከማያውቀው፣ በጣዖት ከተያዘው ከጨለመው ዓለም በቁጥር ጥቂት የነበሩ 120 ግን ክርስቶስ ያገኙት እውነትን የተቀበሉ 120ው። ከዚያ ደገመና አለ 1000 ለካን። አሁንም ገመዱን ላከልኝ፣ ቀጠልኩ አለ። ውሃው እስከ ጉልበት ደረሰ። እስከ ደረሰ? እስከ ጉልበት የደረሰው ውሃ ደግሞ በበዓለ 50 ቆመው ቅዱስ ጴጥሮስ እንዳስተማረ ያመኑ 3000 ነፍሳት ናቸው። ክርስትናው እያደገ መጣ። እያደገ ወንጌል እያደገ ቤተክርስቲያን እየሰፋች እየሰፋች ከዚያ ቀጠለ። እንደገና 1000 ለካ ና አለኝ። ስሄድ ውሃው እስከ ወገብ ደረሰ አለ። እስከ ደረሰ? አሁን በማይናወጥ ደረጃ እንደምታውቁት ውሃ ወገብ ድረስ ከደረሰ አንድ ሰው ውሃ ውስጥ እየገባ ወገቡ ድረስ ከደረሰ መዋኘት ካልቻለ መውጣት ይችላል? ቁርጭምጭሚት ድረስ የደረሰ ውሃ ግን ለመሻገር ቀላል ነው አይደለም? መዋኘት ካልቻለ መውጣት አይችልም። ቤተ ክርስቲያን አሁን በማይናወጥ ማንነት እያደገች እየጠነከረች መጣች። የጠጣችው ንጹህ ውሃ ነዋ። ያልደፈረሰ ውሃ ነዋ። ዓለምን የሚያጥብ ውሃ ነዋ። ከክርስቶስ ጎን የፈለቀ ውሃ ነዋ። ይሄን የጠጣችው ይሄን ነው። ስለዚህ ተመልከቱ፣ ወገብ ድረስ የክርስትናው ቁጥር ወደ 8000 ያደገ ማህበረ እስጢፋኖስ። ሌላ 1000 ለካ። ሲለካ ስሄድ አለ ውሃውም ጥልቅ ነበረ። እስቲ ውሃውም ጥልቅ ነበረ በሉ። ልሻገረው የማልችለው ነው። አሁን ደግሞ የቤተክርስቲያን ሕይወት ከበዓለ 50 በኋላ በአራቱ ማዕዘን ጨለማውን እያበራች ቤተክርስቲያን እየሰፋች እየተተከለች ዲያብሎስ በማይደርስባት ሁኔታ ጥልቅ ሆና አደገች። እግዚአብሔር ስሙ የተመሰገነ ይሁን። የማትነቀል ስር ሆነች። ምድርን የመላች ሆነች። ወዳጄ እናንተ አሁን እዚህም ቤተክርስቲያን የሚገጥማትን ስደት ብቻ አይታችሁ ቤተክርስቲያን ተሸነፈች እንዳትሉ። በጣም የሚገርማችሁ ቤተክርስቲያን ላይ እግዚአብሔር የሚሰራባት በጣም ብዙ ምድረ በዳ አለ። ብዙ ብዙ። እኔ አሁን ሳውዝ አፍሪካ ነበርኩ። ሳውዝ አፍሪካ 2 ወር ከምናምን ቆይቻለሁ። የሚገርማችሁ የሳውዝ አፍሪካ ዜጎችን አሁን ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ከ100,000 በላይ አማኞች አፍርታለች። የሳውዝ አፍሪካ ዜጎችን ከ100 በላይ የሚሆኑ ካህናት አፍርታለች። የሳውዝ አፍሪካ ዜጎችን የፈለቀችው ከንጹህ መቅደስ ነው። ላትጠፋ የምትፈስናት ቤተክርስቲያን ላትጠፋ። እኛ በምናየው ጥቃቅን መከራ አትለካም። ቤተክርስቲያን ጥልቅ ናት። ባሕረ ጥበባት ይላታል ቅዱስ ያሬድ። ልትመረመር በማትችል ሁኔታ ያደገች በዓለም ላይ ሰፋች።
ድንቁርናን አራቀች፣ ጨለማን ገፈፈች፣ የክርስቶስን ብርሃን ለዓለም ሰጠች። ቤተ ክርስቲያን ሕይወቷ ነው የቤተ ክርስቲያን። ይሄ ውሃ የእግዚአብሔር ጸጋ ነው እና የእግዚአብሔር እውቀት፣ የነገረ ሃይማኖት እውቀት። መጀመሪያ ሕዝቅኤል ምን አለ? ውሃው ቁርጭምጭሚቴ ድረስ ነው። ምን ድረስ? የብዙዎቻችን እውቀትና ጸጋ ቁርጭምጭሚት ድረስ ነው። ግን ማደግ የለበትም። ወደ ጉልበት ማደግ የለበትም። ወደ ወገብ ማደግ የለበትም። ብዙዎቻችን ገና ቁርጭምጭሚት ላይ ነን። ይገርማል። ብዙዎቻችን እኮ ገና እዚህ ኪዳነ ምሕረት ጠበል ጋር ነን። አልመጣንም ወደዚህ፣ ቤተ ሳይዳ ነን ገና። ብዙዎቻችን ገና አቡዬ ጠበል ጋር ነን። አልመጣንም ወደዚህ። ክርስቲያኖች፣ በቤተክርስቲያን ትምህርት ተአምር ፍርፋሪ ነው። እየሰማችሁ ነው? ተአምር ፍርፋሪ ነው። ተአምር መቃረቢያ ነው፣ ወደ ዋና መቃረቢያ እንጂ ዋና አይደለም። ክርስቶስም በዚህ ዓለም ላይ የተገለጠው ተአምራትን ለማድረግ አይደለም። ጥቂት ነው ተአምራትን ያደረገው። ክርስቶስ ሰው የሆነው ተአምራትን ለማድረግና ደዌ ሥጋ ለመፈወስ ቢሆን ሆስፒታሎች ሁሉ ይዘጉ ነበር። የለም። ክርስቶስ የነፍስ ቁስል ለማከም ነው የመጣው። ተአምር ትልቅ ነገር አይደለም። ተአምራትን ለአሕዛብ ያደርጋል እግዚአብሔር። እንደውም በጠበል አካባቢ የሚደረጉ ተአምራት የሚጠቅሙት ከክርስቲያኖች ይልቅ ለአሕዛብ ነው፣ ወደ ዋናው እንዲመጡ፣ እግዚአብሔር በሚያደርግላቸው ተአምር ወደ ዋናው ልጅነት እንዲመጡ። የብዙዎቻችን ገና ቁርጭምጭሚት ላይ ነው። የብዙዎቻችን ጥያቄ አላደገም። ዛሬ ማርያም አማላጅ ናት አይደለችም ነው። እውነት ሐሰት? አያሳዝንም? ይሄ ቁርጭምጭሚት ላይ ያለ እውቀት ነው። አደገኛ ነው። ቁርጭምጭሚት ላይ ያለ እውቀት ውሃውን ተሻግሮ ለማለፍ ቀላል ነው። በየዕለቱ የክርስቲያኖች ቁጥር ከኦርቶዶክሳዊነት እየጎደለ የመናፍቃን አዳራሽ መጫወቻ ወደ መሆን የሚሄዱት እውቀታቸው ቁርጭምጭሚት ላይ ያለ ነው። እግዚአብሔር ሆይ አሳድገን በሉት ክርስቲያኖች፣ በዚህ ንጹሕ ውሃ ውስጥ ለመኖር። ንጹሕ ውሃ ውስጥ አላደገም። ገና ጥያቄያችን የልጅነት አይደለም። ጥያቄያችን ከውጭ የመጡ የአሕዛብና የመናፍቃን ጥያቄ ተሸክመን ነው የምንኖረው። ይሄ ቁርጭምጭሚት ላይ ያለው እውቀት ነው። ብዙ ሰው በኦርቶዶክሳዊነቱ እርግጠኛ አይደለም፣ እርግጠኛ አይደለም። ቤተክርስቲያን መጥቶ እዚያ አማኑኤል አርፍዶ ወደ መርካቶ ሲሄድ አንድ እብድ መጽሐፍ ቅዱስ ይዞ ሲጮህ ቢመለከተው ልክ ይሆን እንዲህ ይላል። ቁርጭምጭሚት ላይ ና። አየህ፣ ከዚህ ውሃ ለመውጣት ቅርብ ነህ፣ ቅርብ። ይሄ ነው። ይሄ የወጣንያን ክርስቲያኖች ሕይወት ነው። ቁርጭምጭሚት ላይ ያለው ግን ጥሩ ነው። ከዚህ ነው የምንነሳው፣ ከዚህ ነው የምንነሳው። ብዙዎቻችን ቤተ ክርስቲያን ረጅም ዘመን ኖረን ዛሬም ስለ መሳለም እንዴት ባለ ሁኔታ ማማተብና ምን ብለን መሳለም የማናውቅ ክርስቲያኖች አለን። እውነት አስብ። ይሄ ቁርጭምጭሚት ላይ ያለ እውቀት ነው። አየህ፣ የለም። ክርስቲያኖች፣ ቤተ ክርስቲያንን የማያውቅ ክርስቲያን ከብዙ ሴቶች መካከል እናቱን እንደማይለይ ልጅ ነው። እናቱን የማይለይ ልጅ አለ። ቁርጭምጭሚት ላይ ያለ እውቀት ነው። የብዙዎቻችን ቤተሰቦች ይገርማቸዋል። እኔ አሁን ዛሬ ወደዚህ ስመጣ አንድ ልጅ ደውላልኛለች። እዚህ ለካ ፎቶ ተለጥፏል አላውቅም። እኔ ብቻ ግን ስመጣ እንደምትመጣ አውቃለሁ ብላ ልጅቷ ተሸክማ የጠበቀችኝ የሃይማኖት ጥያቄ ነው። ምንድን ነው? ትምህርት ቤት ያገኟት መናፍቃን ገርፈው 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 ንደውታል። አያችሁ፣ ልትፈርስ የደረሰች ናት። ቁርጭምጭሚት ላይ ካለ እንደዚህ ነው። ሰው ገበያ ወጥቶ እቃ ለመግዛት ወጥቶ ሃይማኖቱን ለውጦ ይመለሳል። እውነት ሐሰት? አይገርምም? ሸሚዝ እንኳ እኮ መቆሸሽ ውስጥ አይቶ ነው የሚቀየረው። ወዳጄ፣ ቁርጭምጭሚት ላይ ያለ እውቀት ነው ይሄ። ማደግ አለብን ክርስቲያኖች፣ ማደግ። ስለኛ ከሌሎች አይደለም መስማት ያለብን፣ ከመቅደሱ ከሚፈሰው ውሃ። እንደገና ለካ አለ ጉልበት ላይ ጉልበት ደረሰ ውሃው። አሁን ወደ ውሃው በደንብ እየገባ ነው አይደል ሕዝቅኤል? ጉልበት ላይ የደረሰው ውሃ ደግሞ አዕማደ ምስጢራቱን የተረዱ ክርስቲያኖች ሕይወት ነው። አንድ ክርስቲያን ቢያንስ ቢያንስ አምስቱን አዕማደ ምስጢራት ጠንቅቆ ሊያውቅ ይገባል። አምስቱ የቲክቶኩን መንደር አይታችሁታል? እኔ የቲክቶክ መንደር ብዙ እግዚአብሔር በሚያውቀው ነው ያልጠቀምም። በጣም የሚገርመው ቀሚስ ለብሶ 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 አስተማሪ ሆኖ ያልተሰየመ የለም፣ ያልተሰየመ የለም። በሰርክ ጉባኤ ቤተክርስቲያን ለመምጣት የሚረፍድበት ሁሉ እኔ ሰባኪ ነኝ መምህር ነኝ ላለው ቲክቶክ ላይ ቁጭ ብሎ እዚያ ነው ያለው። ይሄ ቁርጭምጭሚት ላይ ያለው እውቀት ነው ወዳጄ። አምስቱን አዕማደ ምስጢራት ቢያንስ ቤተሰቦቻችንን ለማስተማር፣ ራሳችንን ለማትረፍ ጎረቤት ባናድን የራሳችንን ቤት ለማዳን ጥልቅ ነው። የቤተክርስቲያን ትምህርትና እውቀት ጥልቅ ነው። ጉልበት ድረስ ደረሰ። ጉልበት ድረስ የደረሰው ይህንን እውቀት ገንዘብ ያደረገ እንማራለን፣ ነገር ሃይማኖት እንማራለን፣ ቅዱሳት መጻሕፍት እናነባለን፣ የነገር ሃይማኖት መጻሕፍት እናነባለን። አናነብም። ለምን አታነብም ሲባል ብዙ ሰው ምንድን ነው የሚለው? አይ ጊዜ ከየት ይምጣ ይላል። የማይጠቅም ነገር ማህበራዊ ሚዲያ ላይ ተቀምጦ ሲለቃቅም 3 ሰዓት ይሄን ያህል ተቀመጥኩ ይላል ሰው። አያችሁ፣ እኔ ማህበራዊ ሚዲያው ላይ ራሱ ዩቲዩብ ምናምን አለ። ቁም ነገር የሚተላለፍባቸው ዩቲዩቦች እስቲ ተመልከቱ። Subscribe የሚያደርጋቸው ስንት ነው? አይታችኋል? ገደለው ፈለጠው ምናምን የሚለው ግን አይደለም። እኔ አንድ ተከታታይ ትምህርት አስተምራለሁ እዛ ቦታዬ ጋር እና አንድ ልጅ ዩቲዩብ ላይ ያስተላልፈዋል ትምህርቴን ፈቅጄለት። አንድ ቀን ስለ ሐዋርያት አንስቼ ከሐዋርያት መካከል በሰላም ያለፈ ሐዋርያ ቁጥሩ 2 ብቻ ነው፣ ሌሎች ሁሉ በሰማዕትነት ያለፉ ናቸው ብዬ ስናገር እና ርዕሱን ምን አደረገው? ያልተገደለ የለም መምህር ተስፋዬ ሞሲሳ ብሎ ጻፈው። በጣም ደንቆኝ ልጁ ጋር ደውዬ እንዲህ ብያለሁ እንዴ ስለው አይ ሰው እንዲያው ብዬ ነው። እንዴት ሰው ስለ ሞት ዜና ነው ያልተገደለ የለም ሲባል ነው ማየት ያለበት ሰው እንዴት እንደተጎዳን አይታችኋል። ይሄ ቁርጭምጭሚት ላይ ያለው እውቀት ነው። ማደግ አለብን፣ ወደ ጉልበት ማደግ። ከዚያ 1000 ለካ አለ። 1000 ሲለካ ውሃው ተሻገርኩት ወገቤ ድረስ ደረሰ አለ። አያችሁ፣ ወገብ ድረስ። ይሄ ደግሞ እውቀት በምግባር እያሸበረቀ ሲመጣ በምግባር የምንላበሰው ክርስቶሳዊ መልክ ምሳሌ ነው። በእውቀታችን ላይ ምግባር። ኦርቶዶክሳዊ ነገረ መለኮት ከትምህርት በላይ የሚገለጠው በህይወት ነው። በህይወት ምግባራችን እያሸበረቀ ደግሞ ሲመጣ ወገብ ድረስ በቃ አንወጣም ከዚህ በኋላ። ግን አይወጣም። አያችሁ፣ እግዚአብሔር ሁላችንን እዚያ ጋር ያድርሰን። እዚያ ጋር ነው መድረስ ያለብን። አይቆምም። ከዚያስ እንደገና 1000 ለካ አለ። 1000 ለካ። ይሄ አንድ ሱባኤ ነው። 1000 የሚለው ቁጥር አይደለም። የአንድ የክርስትና የህይወት ጊዜ ነው። ትምህርት ነው። የትምህርት የህይወት ጊዜ፣ የመማሪያ ጊዜ። ሲለካ አለ ውሃው ጥልቅ ነበር አለ። ሊዋኝ የማይችል ውሃ ነው አለ። ሰው የማይዋኘው ነው ግን አለ ይዋኝበታል ደግሞ አለ። አያችሁ፣ ይሄ ደግሞ ይሄ ጥልቁ ውሃ ደግሞ በዚህ በአስሩ ማዕርጋት እግዚአብሔርን ወደ መምሰል የወጡ ቅዱሳን ህይወት ነው። ይሄ ተረት ተረት logic፣ ይሄ logic ኡ ትውልድ የአመክንዮ ትውልድ ምንድን ነው የሚለው? እንዴ ወገሌ የሚባል ጻድቅ እኮ ውሃ በወንፊት ይዞ ምናምን ገድል፣ ይሄ እንዴት ውሃ በወንፊት ይያዛል? Logic ነው እሱ። ግን ሰው ሊመረምረው በማይችለው ህይወት ውስጥ የሚገኙ ቅዱሳን ህይወት፣ አመክንዮ የማይፈታው ህይወት፣ logic የማይተረጉመው የቅድስና የክብር ደረጃ ሰው የሚችለው ወደ ነጽሮተ ስሉስ ቅዱስ ማደግ። ሰው በምግባር ካሸበረቀ በኋላ የወደቁትን በደለኞች አይደለም የሚመለከተው። ቁርጭምጭሚት ላይ ያሉ ሰዎች አንዳንድ ጊዜ ቁርጭምጭሚት ድረስ የደረሰው ጸጋና እውቀት ያላቸው ሰዎች ቤተክርስቲያን መጥተው ያስቀድሳሉ። ሲያስቀድሱ ቆመው የሆነ ሰው ስልክ ሲያወራ ያዩታል። ቅዳሴ ላይ ስልክ ማውራቱ ልክ አይደለም። አሁን ይሄ እያስቀደሰ ነው ይላሉ። እነሱስ እያስቀደሱ ነው። ሞባይሉን ያልያዙትም እንጂ ወደ ያዘው እኮ ሄደዋል። ገብቶሃል? ይሄ ቁርጭምጭሚት ላይ ያለ ነው። አይ ይሄ እንደ እኩይ ፍልስጣ ቆጣሪዎች አሉ። እንደ መብራት ቆጣሪ የሰው በደል ሊቆጥሩ ቤተክርስቲያን የሚቆሙ ሰዎች አሉ። ይሄ ቁርጭምጭሚት ላይ ያለው እውቀት ነው። ወደ ማደግ የመጡ ሰዎች ምንድን ነው የሚያዩት? ታች ያሉትን አይደለም፣ ከነሱ ከፍ ያሉትን፣ እነሱን ወደ መድረስ ይሄዳሉ። በቃ ያድጋሉ። ውሃው ጥልቅ ነበረ። ወንጌል ነው፣ የቤተክርስቲያን ጸጋ ነው፣ ህይወት ነው። ይሄ ጥልቅ ውሃ ይላል አረባን ወደሚባል ወንዝ ፈሰሰ ይላል። ይህንን አንዳንድ ኦርቶዶክሳውያን ምስራቃውያን ሊቃውንት ሲተረጉሙት አረባን የሚባለው ወንዝ ይላሉ የሙት ባህር ነው። የሙት ባህር እንደምታውቁት በሰዶምና በገሞራ በደል ምክንያት እግዚአብሔር ምድርን በእሳት ዲን ሲቀጣት ለምልክት ያ ውሃ ምውት እንዲሆን አደረገው እግዚአብሔር። ጨዋማ ነው። ይሄ ሜዲትራኒያን ባህር የሚባለው ማለት ነው። ኢየሩሳሌም ሄዳችሁ ሰዎች አይታችሁታል። ይሄ ጨዋማ ውሃ የሳሙና የምናምን መስሪያ ነው። ምንም ነገር ሰው መታጠብ አይችልም። በዚያ የሚጠጣ አይደለም፣ ጠቃሚ አይደለም፣ ግን በጣም ጥልቅ ነው። ወደዚህ ወንዝ ገባና ይሄን ወንዝ ፈወሰው። ይሄ ንጹህ ውሃ ከትንሿ መቅደስ የፈለቀ ሲሆን ትልቁን ባህር ፈወሰው። ይቺ ባህር ምንድን ናት? ዓለም። ዓለም። መጽሐፍ ምን ይላል? ውሃ ባህርን እንደሚከድን በእግዚአብሔር ቃል እውቀት ምድር ስትመላ ይላል፣ አንበሳ እንደ በሬ ገለባ ይበላል ይላል። ትንቢተ ኢሳይያስ ምዕራፍ 11ን ተመልከቱ። ተኩላ ከበግ ጋር ይተኛል ይላል። አይገርማችሁም? አሁን ተኩላ እንዴ ከበግ ጋር ይተኛል? ተኩላ እና በግ እኮ ጠላት ናቸው አይደለም እንዴ? ተኩላ ከበግ ጋር ይተኛል ማለት ምን ማለት ነው? የተኩላ ጠባይ ያላቸው የእግዚአብሔርን ቃል ሲሰሙና ሲፈወሱ በግ ይሆናሉ ማለት ነው። አውሬ ነብር ከፍየል ጠቦት ጋር አብሮ ያድራል ይላል። እንደ ነብር የሚቧጨር ማንነት ያላቸው ሰዎች የእግዚአብሔርን ቃል ሲሰሙ የፍየል ጠቦት ይሆናሉ ማለት ነው። ውሃው ባህርን ፈወሳት። ባህር ስትፈወስ ምን አለ ሕዝቅኤል ሲነግረን? ታማ የነበረችው ባህር ብዙ አሳዎች በቀሉባት። ብዙ ምኖች? ባህር የተባለች ተመልከቱ፣ ባህር የተባለች ዓለም ናት። አሳዎች የተባሉ ምዕመናን ናቸው፣ ክርስቲያኖች ናቸው። ተርቱሊያን የተባለ ሊቅ ምን ይላል? እኛ የውሃ ልጆች ነን ይላል። እስቲ በሉ፣ እኛ በሉ እስቲ፣ የውሃ ልጆች ነን። እኛ የውሃ ልጆች ነን የሚለውን ሲተረጉም ራሱ ምን አለ ቀጥሎ? የውሃ ልጆች ነን ስንል አለ የጥምቀት ልጆች ነን ማለታችን ነው። እንደውም አለ ሐዋርያትን ከዓሣ አጥማጅነት የጠራቸው እኛ አሶች ስለሆነ ነው አለ። እንዲያጠምዱን ነው አለ። መረቡ ወንጌል ነው፣ ለመንግስተ ሰማያት እንዲያጠምዱን። አሳ በበዛበት ባህር አጥማጅ ይበዛል። እውነት ሐሰት? አዎ። አሁን ማን እንደሚያጠምደን ነው ክርስቲያኖች መፈተን ያለብን ራሳችንን። ማን ሊያጠምደን የተዘጋጀ ነው? በዚህ ክፉ ዘመን ማን ነው? በማን ለመጠመድ ነው የተዘጋጀ ነው? አያችሁ፣ ለመንግስተ ሰማያት የተጠመድን፣ በቤተክርስቲያን መረብነት የተጠመድን ነው መሆን ያለብን ክርስቲያኖች። እዚህ ጥልቅ ውሃ ውስጥ፣ ሕይወት የሚሰጠው ውሃ ውስጥ፣ ይሄ ጥልቅ ውሃ ወደ ባህሩ ከገባ በኋላ አለ፣ ባህሩ ሲፈወስ በባህሩ ዳርቻ ብዙ ዛፎች በቀሉ። ብዙ ምኖች? ዛፎች። ውሃው ስለተፈወሰ ችግኞች ወደ ዛፍነት አደጉ። ዛፍ የተባሉ ምዕመናን ናቸው። ከችግኝነት ወደ ዛፍነት፣ በአእምሮ ሕፃናት የሆንን ወደ ዛፍነት የምናድግበት ንጹህ ውሃ የመቅደሱ ውሃ ነው። ዛፍ እንደምታውቁት ካደገ በኋላ መጠለያ ይሆናል። ዛፍ ካደገ በኋላ ለመድኃኒትነት የሚጠቅሙ እጽዋቶች ይበቅሉበታል። በእግዚአብሔር ቃል የተፈወሰ ይሄን ንጹህ ውሃ የጠጣ ምዕመንም አያቆስልም፣ የቆሰሉትን ያክማል።
እግዚአብሔር እንዲህ ያለ ሕይወት ለሁላችን ይስጠን። አቁሳይ የበዛበት ዘመን ነው። ፈዋሽ ይሆናል። ዛፍ መጠለያ ይሆናል። ከዚህ ንጹህ ውሃ፣ ከዚህ ጥልቅ ውሃ የተሳተፉ ክርስቲያኖች አያሳድዱም። ለስደተኞች መጠለያ ይሆናሉ። አይገፈትሩም። የተገፈተሩትን ይደግፋሉ። ምን ስንሆን? እዚህ ጥልቅ ውሃ፣ እዚህ ንጹህ ውሃ፣ ከመቅደሱ የሚፈሰው ውሃ፣ በቤተ ክርስቲያን ጸጋ፣ በቤተ ክርስቲያን የወንጌል እውነት፣ በቤተ ክርስቲያን ሕይወት ራሳችንን ስናሳድግ ከታመመው ዓለም ጤነኛ ማንነት፣ ክርስቶሳዊ ማንነት ገንዘብ አድርገን እንኖራለን። ስለዚህ ክርስቲያኖች የዚህ ጥልቅ ውሃ ተሳታፊዎች እንሁን። ይህን ጥልቅ ውሃ እንጠጣው። ከቁርጭምጭሚት ወደ ወገብ እስኪደርስ ድረስ ከዚህ ንጹህ ማዕድ፣ ከዚህ ንጹህ ወንዝ፣ ከዚህ ንጹህ ወንዝ ከሚፈስበት ከመቅደሱ ሳንለይ ልንኖር ይገባናል። ተተክለን መኖር እንድንችል። ውሃውም ጥልቅ ነበረ። የሰማነውን በልባችን ይጻፍ።